በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የአብርሃም የይስሐቅ ያዕቆብ አምላክ፣ ፈቃድ ሆኖ እችን ጊዜና ሰዓት የሰጠን አምላክ ስምህ የተመሰገነ ይሁን። እመቤታችን ወላዲተ አምላክ የሁላችን እናት ምልጃና ጸሎትሽ አይለየን። ቅዱሳን መላእክት የእናንተ ጥበቃ፣ ቅዱሳን አባቶቻችን፣ ጻድቃን፣ ሰማዕታት፣ ሐዋርያት በረከታችሁ በእኛ ላይ ይሁን። ሰላም ውድ የሀገሬ ልጆች፣ በተለያየ ቦታ ሆናችሁ ይህን ድምፅ የምታደምጡ በሙሉ ሁላችሁንም በልዑል እግዚአብሔር ስም ሰላም እላለሁ። እንደኛ ኃጢአት በደል ሳይሆን በቸርነቱ ፍቃዱ ሆኖ እግዚአብሔር አምላካችን እችን ጊዜና ሰዓት ስለሰጠን ስሙ የተመሰገነ ይሁን። በተለያየ ቦታ ሆናችሁ ቀንም ማታም ይህን ምስል የምታደምጡ በሙሉ ሁላችሁንም በድጋሚ እንደምን አላችሁ? ሰላም እግዚአብሔር ከእናንተ ጋር ይሁን። የዛሬው ርዕስ ያው እንደምታዩት ስለ ውፍረት እና ይሄ ጥርስ ንጣት ጉዳይ፣ ያው በእርግጥ አሁን በጣም common እየሆነ የመጣ ነገር ስላየሁ ነው። እና እኔ በተለይ ያው እዚህ ሀገር በተለይ ሌሎች ማለት የውጭ ሀገር YouTuber ኦችን ካያችሁ በተለይ በውፍረት ጉዳይ ላይ የሚሰሩ ቪዲዮዎች በጣም ነው የሚታዩት የሚገርማችሁ። እንዲሁም ደግሞ የተለያዩ የሚሸጡ መድኃኒቶችም አሉ ኪሎ ይቀንሳል እየተባለ ምናምና፣ ምንድነው ወልደ ገብርኤል የምታቀርበው መንፈሳዊ ነገር ነውና ደግሞ ወደ ዓለማዊ መጣ ልትሉኝ ትችላላችሁ። ግን የታዘብኩት ነገር አለና ያው ያን አስመርኩዤ ነው እንጂ ያው ከዛ የወጣ ነገር አይደለም። ምንድነው ነጮች የሚሉት አንድ ነገር አለ። እሱም "The way you do one thing is the way you do everything" የሚባል ነገር አለ። ማለትም አንድ ነገር በምንሰራበት መልኩ የተለያየ ነገር የምንሰራ ተመሳሳይ ነገር አለ። አሁን ለምሳሌ ብንወስድ ማለት ነው፣ አባ ዮሐንስን ሰምቷቸው ከሆነ ብዙ ጊዜ ምን ይላሉ? ጠፈፍ ያለ ስራ መስራት ማለት ስራ ሲሰሩ በደንብ አድርገው መስራት ነው የሚወዱት፣ እንደሚወዱ ይናገራሉ። እና አሁን ለምሳሌ እኔ ራሴን እንደ ምሳሌ ላምጣና እቃ አሁን ለምሳሌ እቃ እያጠብኩ ነው ልበልና እቃውን ዝም ብዬ ያለ አይደለ በደንብ ባላጥበው ማለት ነው አይደለ፣ እንደዚህ አይነት ባህሪ ቢኖረኝ አይ እቃ ማጠብ ነው ብዬ ማለት ነው፣ ይሄ እቃ ማጠብ ነው ምንም ችግር የለውም ብል፣ ግን እቃ ማጠብ ላይ ብቻ ሳይሆን ሌሎች የምሰራቸው ስራዎች ላይ አለ አይደለ ከልብ አይደለም የምሰራው ማለት ነው። እንዲሁ ለብ ለብ ያለ ስራ ነገር ነው፣ እንደዛ ነው የሚሆነው። እና ይሄ ባህሪ እቃ ማጠቡ ላይ ብቻ ሳይሆን ሁሉም ስራዬ ላይ የሚንጸባረቅ ነው ማለት ነው። ይሄ የራሴ ባህሪ ነው። እና አሁንም ምን ለማለት ፈልጌ ነው፣ በተለይ ይሄ የውፍረቱ ጉዳይ፣ ይሄ በአንድ ቀን ኪሎ መቀነስ ይቻላል፣ በአንድ ቀን ጥርስ ማንጣት ይቻላል የሚባል ነገር የሚገርማችሁ ብዙ ሰው እንደውም ያምናል እኮ እንደዚህ ይሆናል ብሎ። ያው በእርግጥ ቪዲዮን የሚሰሩ ሰዎች ቪዲዮ እንዲታይላቸው ነው የሚያደርጉት፣ ግን እንዲህ ይሆናል ብሎ የሚያምኑ ሰዎች አሉ። እና በመንፈሳዊ ነገር ደግሞ ስናየው እንደምታውቁት ይሄ አቋራጭ የሚባል ዘዴ አያዋጣም። እና ለጤናውም አቋራጭ ዘዴ የሚፈልጉ ከሆነ ያው ለሃይማኖታቸውም ደግሞ አቋራጭ ዘዴ መፈለጋቸው አይቀርም። እንደዚህ አይነት ሰዎች በዚህም አቋራጭ ከሆነ በዛም አቋራጭ የሚፈልጉት እና ብዙዎቹ መናፍቅ ለምን ይሆናሉ ብለን ስንመለከት መናፍቆች እኮ የሚሰብኩበት style ኡ አንደኛ ምንድን ነው? አቋራጭ እኮ አቋራጭ ዘዴ እኮ ነው። አቋራጭ ዘዴ መንግስተ ሰማያት ለመግባት style ያለው ነው። ይህን ያህል ዓመት ኦርቶዶክስ ሆነ ምንም ጠብ ያለ ነገር የለም፣ ምንም ያየው ነገር የለም። ግን ወደኛ ጋር ከመጣ አለ ነው። እና ሴጣኑ ደግሞ እንደምታውቁት ጥንቁልና ላይ ስንመለከት፣ ምትሃት ላይ ስንመለከት እንዴት ነው ባዶ የሆነው ነገር በአንዴ የመሙላት ታክቲክ አለው ሴጣኑ። ግን ዘላቂነት ያለው ነገር አይደለም እሱ የሚሰራው። ወዲያው ግን ነገሮችን የማስተካከል ታክቲክ አለው። ወደ እንዴት ነው ረጅም ጊዜ ግን የሚራመድ አይደለም። እና ይህ ደግሞ ብዙዎቻችን እንደዚህ አይነት ባህሪ ካለን በእውነትም ኪሎዬን እንዲህ እቀንሳለሁ ብሎ ሰው የሚያስብ ከሆነ፣ ጥርሴ በአንድ ቀን አነጣለሁ ብሎ ሰው የሚያስብ ከሆነ፣ ወደ ሃይማኖቱን ስንወስደው እንደዚህ አይነት ፍልስፍና ነው apply እዛ ላይ የምናደርገው። ስለዚህ ወዲያው ነገሮቹ ካልተሳኩልን፣ ጸሎታችን ወዲያው ካልተሰማ፣ ጸበል ሄደን ቶሎ ጠምቀን ካልዳንን በቃ ወዲያው ተስፋ መቁረጥ አለ፣ ይሄ ነገር አይሆንም አይሰራም የሚለው ድምዳሜ እንደርሳለን። በተለይ social media ላይ ስትመለከቱ አሁን ለምሳሌ ማንም ሰው የሆነ ነገር post ሲያደርግ ወዲያው like ይደረጋል ምናምን ይደረጋል። እና በዛ በዛ የተነሳ ሁሉም ሰው አለ አይደለ ሁሉ ነገር እንዴት ነው በቃ በምግብ እንኳን ስታዩት አሁን አሁን fast food የሚባሉ ምግቦች አሉና ወዲያው ተበስሎ ወዲያው cook ተደርጎና ነገሮቹ ሁሉ እንዴት ነው በጣም ፈጣን ፈጣን ሆነው፣ እንደዚህ አይነት ደግሞ በተለይ በሃይማኖትም ሆነ በስራም እንኳን ስታዩት አንድ ሰው ጥሩ ነገር ለማግኘት እንኳን በጣም መልፋት አለበት አይደለ፣ የጥረት ያስፈልጋል። እና እነዚህ ነገሮች ግን ሁሉ ነገር አለ አይደለ ያለምንም ድካም ያለምንም ልፋት እንዲገኝ የሚፈልጉ ሰዎች አሉ። እዚህ ሀገር እንኳን አንዳንድ ሰዎች ማለት ነው ኪሏቸው ከአቅማቸው በላይ ሲሆን financially ግን ጥሩ አቅም ካላቸው ምን ያደርጋሉ? Plastic surgery ያስቆርጡታል ማለት ነው ሰውነቱ። እና ሰውነቱን ያስቆርጠው እንጂ ሰውየው አሁንም የሶዳ መጠጣቱ የማይቀር ከሆነ፣ የተለያዩ እንዴት ነው የሚያወፍሩ ምግቦችን መብላት የማይተው ከሆነ ስጋውን አስወገደ እንጂ ያው ልማዱ ግን የሚያወፍረው ልማዱ ግን አልተውም። እስካልተው ድረስ ያው ተመልሶ ወፍራም መሆኑ የማይቀር ነው ማለት ነው። እና ትኩረት ልንሰጥ ይገባል። ለእነዚህ አይነት ነገሮች የምንታለል ከሆነ በሌላውም ህይወታችን ላይ እንደዚህ አይነት ፍልስፍና ነው የሚኖረን ማለት ነው። እንደዚህ አይነት ፍልስፍና በተለይ ደግሞ በሃይማኖቱ ጋር ስንመጣ ይሄ ምንም የሚያዋጣ ነገር የለም። ሃይማኖት እኮ አቋራጭ ሳይሆን እንዴት ነው ማፍጠኛ ዘዴ ከተባለ ባይሆን ከኛ ከተሻሉ ሰዎች፣ በሃይማኖት ከጠነከሩ ሰዎች ጋር አብሮ መሆን፣ ጓደኞቻችን የደከሙ ከሆኑ ወደ ሌላ መንገድ የሚወስድን ከሆነ እንደዛ መቀየር። ለምሳሌ መምህር ግርማን በሲዲ የሚያይ ከሆነ ሰው በሲዲ ብቻ ሳይሆን ደግሞ በአካል ማግኘት አይደለ? እንደዚህ እንደዚህ ነገር ነው የበለጠ ሊያጠነክር የሚረዳ ነገር ውሳኔዎችን መወሰን ነው እንጂ በአቋራጭ የሚሆን ነገር አይደለም። እና የሐዋርያት ስራ ምዕራፍ 14 ቁጥር 22 ላይ የሚነግረን አንድ ጥቅስ አለ። እሱም ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል ይላልና በተለይ እንደምታውቁት ጴንጤዎች ትልቁ የጴንጤ ሃይማኖት ልብ ካላችሁት ማለት ነው ያው ፕሮቴስታንት protest ማድረግ ራሱ ተቃውሞ ነውና የተቃወሙትም ይሄን ነው የሚመስለው። እንደምታውቁት መከራው ሃይማኖትን እንዲሁ ልብ ብለህ ስናጤነው ምንድነው መከራ የሚወድ ሃይማኖት አይደለም። ፕሮቴስታንት ሃይማኖት ስትመለከቱት ነገሮችን እንዲቀል ነው። ደግሞ ሰዎች እንዴት ነው አይደለ ምቾት እንወዳለን፣ comfort እንወዳለን፣ የሚመቸን ነገር ነው የምንወደው። እና የሃይማኖት ደግሞ ትልቁም focus የሚያደርገው ነገር ስንመለከት ስናስተውል ምቾት ላይ ነው። አሁን ጥቅሱን ልድገምላችሁ። የሐዋርያት ስራ ምዕራፍ 14 ቁጥር 22 ላይ ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል። እና በጣም ጥሩ ነገሮች መልካም ነገሮች መከራ ይጠይቃሉ። እና እኔ በተለይ ከሃይማኖት ትምህርቶች በተጨማሪ ደግሞ በጣም ማየት የሚያስደስተኝ ነገር ምንድነው ብትሉ እንደዚህ ውጤታማ የሆኑ ሰዎች ማለት ነው በተለያየ በስፖርት በምንም በተለያየ ዘርፎች ውጤታማ የሆኑ ሰዎች እንዴት ውጤታማ እንደሆኑ interview ሲደረጉ ምናምን እንደዚህ አይነት ቪዲዮዎችን ማየት በጣም ደስ ይለኛል። እና ጥሩ ትምህርትም አለው። ምንም በተለያየ ነገርም ቢሆን ከሃይማኖት ጋርም ራሱ ለሃይማኖትም ራሱ የሚጠቅም ነው። ምክንያቱም ምን ያህል ሰው ከጣረ እንደሚለወጥ እና ሃይማኖትን ላይ ደግሞ ተመሳሳይ ነገር እኛ ጥረት የምናደርግ ከሆነ መምህር ግርማም ደግሞ ሁሌ እንደሚነግሩን 50-50 ነው። እኛ 50-50ውን መጓዝ ከቻለን እግዚአብሔር ደግሞ ያው መሙላቱ አይቀርም እና ከኛ የሚጠበቀው ነገር እውነትም የራሳችን ጥረት አስፈላጊ ነው እና የራሳችን ጥረት ካላደረግንበት ግን ያው ነገሮች እኛ በምንፈልገው አቅጣጫ አይሄዱልንም ማለት ነው። እና እንደዚህ ቶሎ ለውጥ የምንፈልግ ከሆነ አንዳንድ ነገሮች ጊዜ ይወስዳሉ። ጊዜ የሚወስዱ ነገሮች ላይ ደግሞ ትዕግስት ስለማይኖረን ያው ተስፋ እንቆርጣለን ማለት ነው። እና እንደዚህ አይነት ነገሮች እውነት የምታምኑ ሰዎች ካላችሁ ያው ራሳችሁን check ማድረግ አለባችሁ ማለት ነው። እና ነጮች የሚሉት ነገር ያው ልድገምላችሁ፣ the way you do one thing the way you do everything ይላሉ። እና ይሄ እኔ በራሴም ራሴ ራሱ ያስተዋልኩት ነገሮች ነው። እና አንዳንድ ነገሮች ሲሰራ አይ እዛ ነገር ላይ ብቻ ነው ይመስላል፣ ግን ራሳችሁንም ልብ ማለት ትችላላችሁ። አንድ ነገር የምትሰሩትና ሌላውን የምትሰሩበት አካሄድ ተመሳሳይ ሆኖ ነው የምታገኙት። እና እንደዚህ አይነት mentality ካለን በተለይ በሃይማኖታችን ላይ ደግሞ ያው እንደምታውቁት መከራ ነው እና መከራ ያው ይበዛል ያንሳል እና ግን ያው መከራ መኖሩ አይቀርም እና የመናፍቆችም ደግሞ ትልቁ ታክቲክ ይሄ ነው። በቃ ምቾት ነው። በተለይ ልብ ብላችሁ ካያችሁ እኔ ልብ ብዬ እንዳያችኋቸው የተቀየሩ ሰዎች አሁን ለምሳሌ እነ ጥበብ ወርቁዬን ስታዩ፣ አሁንም ዘርፌን እንኳን ስታዩ፣ እነ ዘሪቱ ስታዩ በጣም ይመቻቸዋል። እኔ በጣም የሚገርመኝ ነገር በጣም ምቾት ነው። በጣም ምቾት አለና ያ የሚያስረዳን ነገር አለ። በእርግጥ ልክ ነው። በተዋህዶ ሆኖ ሰው እንዴት ነው አለ አይደለ ራሱን አይጠብቅ ለማለት ሳይሆን ግን ሃይማኖቱ ከመከራ የሚሸሽ ነው። የትኛውም ፓስተር እንዴት ነው አለ በሐሰት ሰረቀ እንደዚህ ያደረገ ሳይሆን ብዙ ጊዜ ሰርቀው ነው ሰረቁ የሚባሉት፣ ተሰርቆ አይደለም። እና ነገሮቹ ስናየው የሚያሳይ ነገር አለና እውነትም ልንጠነቀቅ ይገባል ብዬ አስባለሁ። በተለይ አሁን አሁን ደግሞ የእኛም ሀገር YouTuber ኦች እንደዚህ አይነት ነገሮችን post ሲያደርጉ አይቻለሁ እና በእውነት ብዙዎቻችሁ እንደዚህ በአንድ ቀን በ5 ቀን 50 ፓውንድ lose አደርጋለሁ ብሎ ማሰብ ይሄ በጣም ትልቅ ሞኝነት ነው፣ የማይሆን ነገር ነው እና እንደዚህ አይነት mentality ሊኖረን አይገባም። ምክንያቱም ያው በሃይማኖታችንም ደግሞ እንደዚህ አይነት አስተሳሰብ ነው ይዘን የምንጓዘው ማለት ነው እና ሰው ጸበል ሄዶ 5 ቀን ብሎ አዳንኩም ብሎ ያው ተስፋ መቁረጥ ይኖራል። ሴጣን ደግሞ በዛው የበለጠ ፈተና ያበዛብናል እና በጣም ብልጥ መሆን አለብን፣ መጠንከር አለብን እና እውነቱ ደግሞ ሊገባን ይገባል። እና አባቶቻችንም እኮ መከራ የሚቀበሉት ያው የበለጠ ነገር የተሻለ ነገር አባ ዮሐንስ ሁሌ ይናገራሉ፣ የተሻለ ነገር ለማግኘት ነው እና ሁሌም የተሻለ ነገር ደግሞ ያው መከራ ይጠይቃል። ስለዚህ ይህንን ነገር መረዳት አለብን እንዳንሸወድ ማለት ነው እና እንደዚህ አይነት ቪዲዮዎች ደግሞ ወደፊት መሰራታቸው አይቀርም። ምክንያቱም ብዙ ሰዎች interest ይሆናሉ እና የተለያዩ መድኃኒቶች አሉ። መድኃኒቶች እንኳን even ይመረታሉ እዚህ ሀገር እኔ ማስታወቂያዎችን አያለሁ። ብዙ ሰዎች ይሄን መድኃኒት ለ5 ቀን ከወሰድክ ቦርጭ ይጠፋል፣ ለ30 ቀን በመድኃኒት እና ሰዎች በጣም ያምናሉ። የሚገርማችሁ ይሄ ነገር ይሰራል ብለው ያምናሉ። ግን ሰዎቹ ያው እቃው እንዲሸጥላቸው ምርቱ እንዲሸጥላቸው ነው። Even እንኳን ከጂም እንኳን አንጻር ስታዩት ማለት ነው። እኔ እዚህ እንኳን የማስተውለው ማለት ነው አሁን ጂም ብዙዎቹ ርካሽ ናቸው፣ ላይ 10 ብር ምናምን 11 ብር ነው እና ሀብታሞች ምናምኖቹ ናቸው like ለነሱ ከፍ ያለ የሚከፈልበት እንጂ ምንድነው ታክቲካቸው? የሰው ስንፍና ትረዱበታላችሁ። ሰዎቹ sign up ካረጉ በኋላ አላርለ አንድ ሁለት ቀን ሰርተው lose የሚያደርጉ ይመስላቸዋል። ከዛ በኋላ ግን አላርለ ጂሙን ራሱ አያዩትም። ግን ምንድነው already card ኡ save ስለሆነ ከካርዱ ላይ እነሱ ብራቸውን ይልጣሉ፣ ችግር የለባቸውም እና በዛ ነው የሚያተርፉት። እና ብዙ ሰው ግን አይሰሩም። በቃ 2-3 ቀን የሰርተው ያ ሁሉ ኪሏቸው በአንድ የሚጠፋ ነው ይመስላቸው እና ግን ሲያዩት ቀላል አይደለም እና በጣም ያስቃል። እና እንደዚህ አይነት mentality ካለን ውጤታማ የመሆን እድላችን በጣም ጠባብ ነው ማለት ነው እና በዛም ውጤታማ ካልሆንን እንደዚህ አይነት አስተሳሰብ በሁሉ ቦታ ስለሚኖረን በመንፈሳዊ ህይወታችንም ደግሞ ያው ከነበርንበት የተሻለ መንገድ ለመጓዝ የምንፈልግ ከሆነ እንደዚህ አይነት mentality ሊኖረን አይገባም ማለት ነው እና ይሄ እኔ የተረዳሁት ነው እና በተለይ ብዙ YouTuber ኦች በዚህ topic ላይ ሲሰሩ ስላየው እና እንዳትሞኙ አደራ ለማለት እፈልጋለሁ። ያው እንግዲህ የጠቀስኩት ጥቅስ በድጋሚ የሐዋርያት ስራ ምዕራፍ 14 ቁጥር 22 ያው ሁላችንም እናውቀዋለን ብዬ አስባለሁ። ብዙ መምህራኖቻችንም ሲያስተምሩ ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል። ውጤታማ ለመሆን ራሱ መከራ ያስፈልጋል። አንድ ሰው ጥሩ ነገር ከፈለገ መከራ መስዋዕትነት ያስከፍላል እና ያን መስዋዕት ደግሞ እንዴት ነው አለ ጊዜ የሚወስዱ ነገሮች አሉ። ስለዚህ መመኘት የለብንም ማለት ነው። ሁሉ ነገር በአንዴ የሚሆን አይደለም ለማለት ፈልጌ ነው። እችን ሀሳብ ለማካፈል ነው። ውድ እህት ወንድሞቼ ይህንን ፕሮግራም የምታደምጡ በሙሉ በተለያየ ዓለም ሆናችሁ ስለምትሰጡኝ አስተያየት ሁሉ ይህን channel subscribe በማድረግ support ለምታደርጉ ብዙዎቻችሁ ጥሩ መልዕክት ትልኩልኝ ያላችሁ ቁም ነገር እየወሰዳችሁ እንደሆነ ስለዚህ አመሰግናለሁ። ይሄ ቻናሉ ራሱ ለእኔ ትልቅ ትምህርት ነው። በተለይ እኔ ባለሁበት ቦታ ላይ እንዴት ነው በመንፈሳዊ ሕይወት ብዙ የሚያጠነክር ሰዎች የሉም እና ይሄ ቻናል ያው እንደምታውቁት መንፈሳዊ ነገር ላይ ብቻ ትኩረት ስለሚያደርግ በፊት ከነበረው ደግሞ የበለጠ እኔም ራሴን የበበለጠ መረጃ እንዳጠነክር ለእናንተም ደግሞ አይደለ ጥሩ ነገር ለማቅረብ እና እርስ በርስ ለእኔም አስተማሪ እኔም የምማርበት እናንተ የምትማሩበት እርስ በርስ ያው ተማሪዎች ስለሆነን የምንረዳዳበት ነው። በተለይ ያው በጉብዝና ወራት ፈጣሪን አስብ ነውና ብዙ የሚጎሉ ነገሮች አሉና ካሁን ካሁን እንደ እኔ እይታ ምንድን ነው እድሜያችን ከገፋ በኋላ ለመለወጥ በጣም አዳጋች ነው፣ ይከብዳል ብዬ አስባለሁ። ምክንያቱም ብዙ መስመር ከሳትን በኋላ በእርግጥ ለእግዚአብሔር የሚሳነው ነገር የለም። ግን አሁን እንኳን ትንሽ ነገሮችን ማቅለል ከጀመርን እድሜያችን በገፋ ቁጥር እየቀለለን እየቀለለን ይመጣል ብዬ አስባለሁ፣ ለመለወጡ ማለት ነው። እና ከአሁኑ መሰረት መገንባት ከቻለን እንኳን የእግዚአብሔር ቃል እንኳን የመስማቱን ልምድ እንኳን ማዳበር ከጀመርን ቀስ እያልን ነገሮቹ ወደፊት እንደ እግዚአብሔር ቸርነት መስተካከላቸው አይቀርም እና በወጣትነት ጊዜ ቢያንስ እንኳን የእግዚአብሔር ቃል ለመስማት ጊዜ መስጠት ያ ምክንያቱም ትልቁ ቁም ነገር ደስተኛ መሆን ነው። እኔ ደግሞ ደስተኛ ለመሆን መቼም መምህር ግርማን አባታችን የሰማችሁ ተረድታችሁታል ብዬ አስባለሁ። ለእግዚአብሔር ጊዜ መስጠት ነው። ሌላ ጊዜያዊ ደስታ ነው የሚሰጠን። ምንም አይነት ነገር ያው ሀብታሞቹንም ብታዩዋቸው the same thing የሚናገሩት እንደዛ ነው። መልካም ስራዎች መስራት እንደዛ ነገር ነው የሚያስደስታቸው እንጂ ትልቁ ነገር ለእግዚአብሔር ያው በእርግጥ ልክ ነው፣ ገንዘብ ያስፈልጋል፣ መስራት ያስፈልጋል። ግን በደስታ ደረጃ ደግሞ ስናየው ደስተኛ ለመሆን ለእግዚአብሔር ጊዜ መስጠት አስፈላጊ እንደሆነ ብዙዎቻችን እየተረዳን ነው። ደግሞ ያልተረዱትም ያው ቀስ ያለ እግዚአብሔር ምስጢሩን ይግለጽላቸው። ስላዳመጣችን በድጋሚ አመሰግናለሁ። ሰላም እግዚአብሔር አይለያችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወመስቀሉ ክቡር።